በድሬዳዋ አስተዳደር በ2014 በጀት ዓመት ላለፉት ዓመታት በተለያዩ ችግሮች ሳይጠናቀቁ የቀሩና አዲስ የተሰሩ ለማህበረሰቡ የሚያገለግሉ የተለያዩ የልማት ፕሮጀክቶች ተመርቀው አገልግሎት እንዲሰጡ ተደርጓል። በያዝነው በጀት ዓመት በከተማና በገጠር የተሰሩ 31 የልማት ፕሮጀክቶች ናቸው የተመረቁት። በተለይ በአስተዳደራችን አዲስ መንግስት ከተመሰረተ ወዲህ መንግስት ቃል በገባው መሰረት በርካታ የሕዝብ ችግር የሚፈቱ ፕሮጀክቶች ተጠናቀዋል። እነዚህ ፕሮጀክቶች 1.2 ቢሊዮን ብር በላይ ወጪ የተደረገባቸው ናቸው ዛሬ ለፍሬ የበቁት። በተለይ እነዚህ በገጠርና በከተማ ተጠናቀው ተመርቀው ወደ ስራ የገቡት በርካታ ፕሮጀክቶች በዋናነት እየተከታተለ ለስራው ፍጻሜ ከፍተኛ አስተዋጽኦ ሲያደርግ የነበረው የአስተዳደሩ ገንዘብና ኢኮኖሚ ልማት ቢሮ ሲሆን፣ በምርቃት መክፈቻ መርሃ ግብሩ ላይ የእንኳን ደህና መጣችሁ ንግግር ያደረጉት የቢሮው ኃላፊ አቶ ሱልጣን አልይ የፕሮጀክቶቹ መጠናቀቅ ለከተማውም ለገጠሩም ከፍተኛ አስተዋጽኦ እንዳለው ገልጸው ለዚህ ስኬት እንዲበቃ ቢሮው ላደረገው ከፍተኛ ጥረት ምስጋናቸውን ቸረዋል።
በዛሬው ዕለት በአስተዳደራችን ባለፉት በመንግስትና በለጋሽ ድርጅቶች በተደገፈ በጀት ከ31 በላይ ፕሮጀክቶች ከ1.2 ቢሊዮን ብር በላይ ወጪ የተደረገባቸው በገጠርም በከተማም ተጠናቀው በዛሬውና በቀጣይ 2 ቀናት የሚመረቁ ይሆናሉ። የእነዚህ ፕሮጀክቶች መጠናቀቅ በአስተዳደራችን ልማት ላይ ከፍተኛ ፋይዳ ይኖራቸዋል። ዛሬ የሚመረቁት ፕሮጀክቶች ከወትሮ በተለየ መልኩ ግብዓት ተሟልቶላቸውና ከተጠናቀቁ በኋላ ወደ አገልግሎት መግባት የሚችሉ ፕሮጀክቶች ብቻ ተመርጠው በመርሃ ግብሩ እንዲካተቱ ተደርገዋል። በቀጣይ ቀሪ ያልተጠናቀቁ ፕሮጀክቶች በ2015 በጀት ዓመት እንዲጠናቀቁ በትኩረት የሚሰራ ይሆናል። ስለሆነም እንደ ወትሮ 80%፣ 90% አፈጻጸም ላይ ያሉ ፕሮጀክቶች የዚህ መርሃ ግብር አካል ሆነው አልተወሰዱም። የተጠናቀቁ ፕሮጀክቶችም ከምረቃ በኋላ የአስተዳደራችን ነዋሪ በባለቤትነት ወስዶ ተገቢውን እንክብካቤ በማድረግ የወጣባቸውን ከፍተኛ መዋለ ንዋይ ውጤታማ እንዲሆን ሁሉም የድርሻውን እንዲወጣ በገንዘብና ኢኮኖሚ ልማት ቢሮ በኩል ጥሪዬን አስተላልፋለሁ። ይህ በአስተዳደር ደረጃ የተዘጋጀው የምረቃ መርሃ ግብር ከዛሬ ጀምሮ ለቀጣይ 2 ቀን የሚከናወን ሲሆን እግረ መንገዱን በአስተዳደራችን እየተከናወኑ ያሉ የልማት ስራዎችንም ለማወቅ እድል የሚከፍት ይሆናል። በመሆኑም ሁላችንም በንቃት በመሳተፍ የበኩላችንን ድርሻ መወጣት ይጠበቅብናል። ለፕሮጀክቶቹ መጠናቀቅ ጥረት ላደረጉ የተቋማት ኃላፊዎችና ባለድርሻዎች እንዲሁም ለዚህ ፕሮግራም ስኬት ጥረት ሲያደርጉ ለነበሩ ሁሉ በተለይ የድሬዳዋ አስተዳደር ገንዘብና ኢኮኖሚ ልማት ቢሮ የፕላንና ፕሮጀክት ክትትል ጽሕፈት ቤት ላቅ ያለ ምስጋና ማቅረብ እፈልጋለሁ።
በምረቃ መርሃ ግብሩ ላይ የመክፈቻ ንግግር ያደረጉት ከንቲባ ከድር ጁሃር ድሬዳዋ ምቹ፣ ለኑሮ ተስማሚና በሀገራችን የብልጽግና ተምሳሌት እንድትሆን የሚያደርጉ በርካታ ፕሮጀክቶች ከፍተኛ ወጪ ተደርጎባቸው ተጠናቀው ወደ ስራ ስለገቡት ፕሮጀክቶች ከፍተኛ አስተዋጽኦ እንዳላቸው ተናግረዋል።
በድሬዳዋ አስተዳደር በተለይ አዲስ መንግስት ከተመሰረተ ወዲህ መንግስት በገባው ቃል መሰረት አቅም በፈቀደው መሰረት በርካታ አበረታች ስራዎች አከናውነናል። በዚህም ድሬዳዋ ለነዋሪዎቿ ምቹ፣ ለኑሮ ተስማሚና በሀገራችን ብልጽግና ተምሳሌት እንድትሆን የተቀመጠውን ራዕይ ለማሳካት የተቀመጠውን ትልም እውን ለማድረግ የሚያስችል መንገድ ላይ እንገኛለን። በሁላችንም ዘርፍ ተጨባጭ ውጤቶችም ተገኝተዋል። በዚህም መሰረት በዚህ ዓመት ተጠናቆ በዛሬው ዕለት በገጠርም በከተማም 31 ፕሮጀክቶች ይመረቃሉ። ከነዚህ ፕሮጀክቶችም ለማጠናቀቅ በድምር 1 ቢሊዮን 220 ሚሊዮን 109 861 ብር ወጪ ተደርጎባቸው ከነዚህ ፕሮጀክት ውስጥ 21 በከተማ ሲሆን በጠቅላላው 1 ቢሊዮን 91 ሚሊዮን 893 773 ብር ወጪ የተደረገባቸው ሲሆን ከ200 ሺህ በላይ ሕዝብ በቀጥታ እና በተዘዋዋሪ ተጠቃሚ የሚያደርጋቸው ናቸው። በተጨማሪም 10 ፕሮጀክቶች በገጠር ሲሆኑ 128 ሚሊዮን 216,088 ብር ወጪ የተደረገባቸው ሲሆን 35652 በላይ ህዝብ ቀጥታ ተጠቃሚ ያደርጋል። በከተማ ከተጠናቀቁ ፕሮጀክቶች መካከል በዚህ በምንገኝበት በድሬዳዋ ፖሊቴክኒክ ኮሌጅ ከ176 ሚሊዮን ብር በላይ ወጪ ተደርጎበት የተጠናቀቀ ባለ 3፣ 2 እና ባለ 4 ወለል ህንፃ ለትምህርት፣ ለአስተዳደራዊ አገልግሎት የሚውል እንዲሁም ምድረ ግቢውን የማስዋብ ስራ በዚህ ግቢ ውስጥ ይህንን የመጀመሪያ ምዕራፍ ሲሆን በቀጣይም ተጨማሪ የተማሪዎች መማሪያና dormitory ስራ ለማከናወን በታቀደው መሰረት ግንባታው ተጀምሮ ይገኛል። ይህም ሲጠናቀቅ አፍሪካ ፖሊቴክኒክ የልህቀት ማዕከል እንደሚሆን ይጠበቃል። ይህ የሚመረቀው ቀጥታ ወደ ትምህርት አገልግሎት የሚገባ መሆኑን በዚሁ ለመግለጽ እፈልጋለሁ። ሌላው በጤና ዘርፍ ሁለት ፕሮጀክቶች የሚመረቁ ሲሆን አንዱ 17 ሚሊዮን ብር በላይ ወጪ በኢንዱስትሪ መንደር ተገንብቶ የተጠናቀቀው ጤና ጣቢያ ሲሆን ስታንዳርዱ መሰረት 40 ሺህ በላይ ሰዎችን ተጠቃሚ የሚያደርግ ነው። በዚሁም ኢንዱስትሪው መንደር የተሻለ ኑሮ ተስማሚ ከማድረግ አንጻር ሚናው ከፍተኛ ይሆናል ተብሎ ይጠበቃል። ሁለተኛው በድል ጮራ ሆስፒታል CT scan ግዢ፣ ተከላ፣ የክፍል ግንባታ ሲሆን 45 ሚሊዮን ብር በላይ ወጪ የተደረገበት ነው። ይህም በድል ጮራ ሆስፒታል የሚሰጠውን አገልግሎት ጥረትን ከማሳደግም በላይ በተለያዩ ተቋማት ለመታከም አቅም ለሌላቸው ነዋሪዎች ግልጋሎቶቹ ከፍተኛ ነው። ከዚህ በተጨማሪም በድል ጮራ ሆስፒታል የማህበረሰብ ፋርማሲ ከ623 ሺህ ብር በላይ ወጪ ተጠናቆ ከዛሬ ጀምሮ ተመርቆ ወደ አገልግሎት ይገባል። በአጠቃላይ በጤና ዘርፍ የሚመረቁ ፕሮጀክቶች ለመላው አስተዳደራችን ነዋሪዎች የሚሰጡ አገልግሎት ጥረቱን የሚያሳድጉ ናቸው። በሴቶች ህጻናቶች ዘርፍ የህፃናት ጊዜያዊ ማቆያ፣ ጾታዊ ጥቃት የደረሰባቸውን ሴቶች ማገገሚያ ማዕከል ከ38 ሚሊዮን ብር በላይ ወጪ ተደርጎም ተጠናቋል። በዚህ ረገድም ጾታዊ ጥቃትና ህፃናት ላይ የሚደርሰውን ጉዳት ከመሰረቱ ለማቆም ተጠያቂነትና ግንዛቤ ስራው ከማሳደግ ጎን ለጎን ተጠቂ የሆኑ ህፃናቶችን እንዲያገግሙ በማድረግ ረገድ ሚናው ከፍተኛ ነው። በዚህም ረገድ ከአስተዳደሩ መንግስት ጥቃት የደረሰባቸውን ሴቶች እህቶቻችን እንዲሁም ህፃናት ልጆቻችንን ለማንከባከብ ለቤት ኪራይ ሲያወጡ የነበረው ወጪ በመቀነስ ረገድ ከፍተኛ አስተዋጽኦ ይኖረዋል። በቀጣይም ይህንን ማህበራዊ ችግር በመንግስት ጥረት ብቻ የማይፈታ በመሆኑ የግል ባለሀብቶችና የሲቪክ ማህበራት ተገቢውን ድጋፍ በማድረግ የበኩላቸውን እንድትወጡ ጥሪዬን አስተላልፋለሁ። በዛሬው ዕለት ከሚመረቁ ፕሮጀክት መካከል ሌላው የስራ አመራር ካይዘን ኢንስቲትዩት ህንፃ አንዱ ነው። ይህ ህንፃ ለግንባታው ለግብአት መሟያ 82 ሚሊዮን ብር በላይ ወጪ ተደርጎበታል። የዚህ ግንባታ መጠናቀቁ በአስተዳደራችን በቀጣይ ለሚከናወኑ የአቅም ግንባታ ስልጠናዎች ምቹ አጋጣሚ ከመፈጠሩ ባሻገር በአስተዳደርም አልፎ ለአጎራባች ክልሎች የስልጠና ማዕከል ሆኖ ሊያገለግል የሚችል ነው። ይህም አስተዳደራችን ኢኮኖሚ ቀላል የማይባል አስተዋጽኦ ሊያደርግ ይችላል። በኢንዱስትሪ ዘርፍ ሁለት ትልልቅ ሼዶችን ከ151 ሚሊዮን ብር በላይ በሆነ ወጪ ተገንብቶ ተጠናቋል። አስፈላጊ ግብአቶች ተሟልቶባቸው ለኢንዱስትሪያሊስቶች እንዲተላለፍም ተደርጓል። የእነዚህ ግንባታዎች መጠናቀቅ የፌዴራል መንግስት ከገነባው ኢንዱስትሪ ፓርክ ሊተሳሰሩና የስራ ዕድል በመፍጠር ረገድ ሚናቸው ከፍተኛ ነው። ይህም አስተዳደራችን ለኢንቨስትመንት ምቹ ከማድረግ አንጻር ሚናው ከፍተኛ ነው። ሌላው ዛሬ በከተማ ከሚመረቁት አንዱ የ358 የጋራ መኖሪያ ቤቶች ለዚህ ግንባታ መጠናቀቅ አስተዳደሩ ካለው ውስን በጀት ከ200 ሚሊዮን ብር በላይ ወጪ አድርጓል። የቤቶች ግንባታው ለየት የሚያደርገው በአስተዳደሩ በጀት ብቻ የባንክ ብድርን ሳያገኝ በራስ ጥረት ብቻ መገንባታቸው ሲሆን ይህም አስተዳደሩ መንግስት ችግሩን ከመፍታት ያለው ቁርጠኝነት ማሳያ ነው። እነኚህ ቤቶች በቅርቡ ለተጠቃሚዎች የሚተላለፉ ሲሆን ጎን ለጎን ተጨማሪ ቤቶች ከፌዴራል መንግስት ጋር ተቀናጅቶ ለመስራት የሚደረገው ጥረት እንዳለ ሆኖ የዘርፉ ችግር መንግስት ብቻ የሚደረገው ጥረት የማይፈታ መሆኑን ሌሎች አማራጮችን በስፋት እያከናወነ ይገኛል። የከተማውን የውሃ መጠጥ ችግርን በዘላቂነት ለመፍታት ጋር በተያያዘ የድሬዳዋ የመጠጥ ውሃ ማሻሻያ ፕሮጀክት ተቀርጾ በመተግበር ላይ ነው። በዚህ መሰረት በተያዘው በጀት ዓመት ከ200 ሚሊዮን ብር በላይ ተመድቦ የሲቪል ወርክና የጉድጓድ ቁፋሮ ስራዎች የተከናወኑ ሲሆን፣ በዛሬው ዕለት የዚህ አካል የሆነው በጀት ዓመት ከ45 ሚሊዮን ብር በላይ በሆነው ወጪ ተቆፍሮ የአስተዳደራችን ከንጹህ የመጠጥ ውሃ ጋር የተያዙ ችግርን በመቅረፍ ረገድ አስተዋጽኦ ከፍተኛ ነው። በቀጣይም በዚህ ዘርፍ አስተዳደሩ ትኩረት አድርጎ የሚሰራ መሆኑን ለመግለጽ እፈልጋለሁ። ከመሰረተ ልማት ጋር ተያይዞ አዲስ መንግስት ምስረታ በኋላ በርካታ ስራዎች የተጀመሩ ሲሆኑም በዋናነት የተጠናቀቁት ማለትም የሀፍካት ቁጥር 2 ድልድይ አንዱ ሲሆን 119 ሚሊዮን ብር በላይ ወጪ ተደርጎበታል። ይህ ድልድይ የአስተዳደራችን የትራፊክ ፍሰትን ከማሳለጡ ባሻገር እንደ ሀገር ወጪና ገቢ ንግድ ትራንስፖርት ማቀላጠፍ ሚናውን ከፍተኛ ነው። ከዚህ በተጨማሪ የአሸዋ የፎርድ መንገድ ስራ ከ31 ሚሊዮን ብር በላይ በሆነ ወጪም ተሰርቶ የተጠናቀቀ ከመሆኑ ባሻገር የደቻቱ ድልድይ የብሪጅ ድልድይ ደረጃውን በማሳደግ ተሰርቶም ተጠናቋል። ክንውኑ ላይ የሚገኘው በከተማ በሁሉም አቅጣጫ የእግረኛ መንገዶች ንጣፍ እና ሌሎችም ስራዎች በቅርብ ተጠናቆ ለአስተዳደሩ ነዋሪው ሙሉ አገልግሎት እንዲሰጥ ይደረጋል።
ሌላው በምረቃ መርሃ ግብሩ የተካተቱት በድሬዳዋ አስተዳደር ስር ያሉ የገጠር ቀበሌዎች የፕሮጀክቶች ስራዎች ናቸው። በተለይም በገጠሩ ለረጅም ዓመታት ችግር የሆኑ የማህበራዊ፣ የጤና፣ የትምህርት፣ የልማት ስራዎች ተመርቀው በአፋጣኝ በቀጥታ ስራ የጀመሩ ናቸው። እነዚህ ፕሮጀክቶች የአርሶና የአርብቶ አደሩን ተጠቃሚነትና የምግብ ዋስትና ከማረጋገጥ አንጻር ከፍተኛ ሚና አለው። በጤናው ዘርፍ በወሊድ ጊዜ የእናቶች ሞት መቀነስ፣ በከተማ የሚገኘው የድል ጮራ ሆስፒታል የስራ ጫና የሚቀንሱ ፕሮጀክቶች እንዲሁም የትምህርት ተደራሽነትን የሚያሰፉ በርካታ ፕሮጀክቶች በገጠሩ ተጠናቀው ስራ ለመጀመር አመቺ ሁኔታ ላይ እንዳሉም ከንቲባ ከድር ጁሃር ተናግረዋል።
በገጠር በተያዘው በጀት ዓመት ከተጠናቀቁ ፕሮጀክቶች መካከል ማህበራዊ ዘርፍ የአሰሊሶ ሁለተኛ ደረጃ ትምህርት ቤት ዋነኛ ነው። ይህም ትምህርት ቤት በአሰሊሶ ክላስተር በ16.2 ሚሊዮን ብር በላይ በሆነ ወጪ ተገንብቶ የተጠናቀቀና በቀጣይ የትምህርት ዘመን ለማስጀመር ዝግጅቱ ተጠናቆ ላይ የሚገኝ ነው። ትምህርት ቤቱን በአጠቃላይ ከክላስተሩ በዙሪያው የሚገኙ ማህበረሰብ ጠቀሜታው ከፍተኛ በመሆኑ ባሻገር በገጠር ላይ የሴቶች የሁለተኛና ሁለተኛ ደረጃ ትምህርት ተሳትፎን በማሳደግ ረገድ ከፍተኛ አስተዋጽኦ ይኖረዋል። ሌላው በገጠር በጤናው ዘርፍ ሁለት ፕሮጀክት ተገንብቶ ተጠናቆ ሲሆን በዚህ ረገድ የመጀመሪያው የብዩ አዋሌ ጤና ጣቢያ ቀላል የቀዶ አገልግሎት መስጫ ማዕከል አንዱ ሲሆን ከ4.7 ሚሊዮን ብር በላይ ወጪ ተደርጎበታል። ይህ ማዕከል በክላስተሩ ለሚገኘው ወላዶች በሚሰጠውን አገልግሎት የእናቶችን ሞት ከመቀነስ ባሻገር በድልጮራ ሆስፒታል ላይ ያለውን ጫና በመቀነስ ረገድ አስተዋጽኦ ከፍተኛ ነው። ማዕከሉም ከግንባታ ባሻገር ቁሳቁሶች ተሟልቶ ወደ ስራም የሚጀመርበት መሆኑን ነው። የበለዋ የጤና ጣቢያ ሁለተኛ ተዋልዶ ግንባታ ሌላው በዚህ ዓመት የተጠናቀቀ ፕሮጀክት ሲሆን ለዚህም ፕሮጀክት ማስፈጸሚያ 4.78 ሚሊዮን ብር ወጪ ተደርጓል። ይህም የተቋሙ አስፈላጊ ግብዓት የተሟላ ሲሆን በአገልግሎቱም የወላድ እናቶች ሞት ከመቀነስ ባሻገር በአስተዳደሩ ደረጃ በድልጮራ ሆስፒታል ላይ ያለውን ጫናም ይቀንሳል። በግብርና ዘርፍ በዚህ ዓመት ተጠናቆ አገልግሎት የሚበቁ በድምሩ 10 ፕሮጀክት ሲሆን ዋና ዋናዎቹን ለመጥቀስ ያህል የአሰሊሶ አነስተኛ ከመስኖ ከ23 ሚሊዮን ብር በላይ ወጪ የተደረገበትና ከ600 በላይ አርሶ አደሮች ከ90 ሄክታር በላይ መሬት እንዲያለሙ በማድረግ ተጠቃሚ የሚያደርገው ነው። እንዲሁም የሁሉል ሞጆ አነስተኛ መስኖ CRG በጀት 13.4 ሚሊዮን ብር በላይ ወጪ ተደርጎበት የተጠናቀቀ ሲሆን 600 አርሶ አደሮችን ከ54 ሄክታር በላይ መሬት እንዲያለሙ በማድረግ ተጠቃሚ ያደርጋል። ሌላው በግብርና ዘርፉ በዚህ ዓመት ተገንብቶ የተጠናቀቁ ፕሮጀክቶች የሁሉል ሞጆ የግድብና ካናል ግንባታ ሲሆን ለዚህ ፕሮጀክት ማስፈጸሚያ 6.5 ሚሊዮን ብር በላይ ወጪ የተደረገበት ሲሆን 1225 አርሶ አርብቶ አደሮችን ተጠቃሚ የሚያደርግ ነው። በአጠቃላይ በግብርና ዘርፍ የተከናወኑ የመስኖ ልማት ስራዎች አርሶና አርብቶ አደሮች ከማሻሻል ባሻገር የምግብ ዋስትናን በማረጋገጥ ከፍተኛ አስተዋጽኦ ይኖረዋል። በዚህ ረገድም በአስተዳደራችን መንግስት በቀጣይ ትኩረት የሚሰራው ይሆናል። ከዚህ በተጨማሪ በገጠር የንጹህ መጠጥ ውሃ አቅርቦት ለማሻሻል የሚያስችል ፕሮጀክት ሶስት ፕሮጀክቶች በዛሬው ዕለት ይመረቃሉ። እነዚህ ፕሮጀክቶች የሀሎ ቡሳ ለጎዳ ሚርጋ የመጠጥ ውሃ ፕሮጀክት ትልቁና ዋነኛው ሲሆን 48 ሚሊዮን ብር በላይ ወጪ ተደርጎበታል። ይህ ፕሮጀክት ከ15 ሺህ በላይ አርሶና አርብቶ አደሮችን ንጹህ መጠጥን የማጠጣት ውሃ ተጠቃሚ ያደርጋል። ከብዮ አዋሌ ጋር ተያይዞ 840 ሺህ ብር በላይ ወጪ ተደርጎ የአዳዳ መጠጥ ውሃ ፕሮጀክቶች ፓምፕ ጨምሮ 7.7 ሚሊዮን ብር የተጠናቀቀ ፕሮጀክቶች ናቸው። በአጠቃላይ ከገጠር መጠጥ ውሃ አቅርቦት ጋር በተያያዘ የተሰሩ ስራዎች አበረታችና ዘርፉን ያለውን ችግር ያቃለለ ቢሆንም በቀጣይ የንጹህ መጠጥ ውሃ አቅርቦት ከማሳደግ አንጻር በትኩረት የሚሰራም ይሆናል። እንዲሁም በጅምር ላይ ያሉና በመጠናቀቅ ሂደት የሚገኙ የውሃ ፕሮጀክቶችን በማጠናቀቅ ለሕዝብ ጥቅም እንዲውል የሚደረግ ስራም ተጠናክሮም ይቀጥላል። በአጠቃላይ በዛሬው ዕለት የሚመረቁት ፕሮጀክቶች ተጠናቀው ግብአት ተሟልቶላቸው ወደ አገልግሎት የሚገቡት ፕሮጀክቶች ናቸው። በቀጣይ የተጀመሩና ያልተጠናቀቁ ፕሮጀክቶች ልዩ ትኩረት በመስጠት እንዲጠናቀቅ ይደረጋል። የዛሬው ምረቃ አስተዳደሩ ያደረገውን ያለውን አጠቃላይ ጥረት በማመልከት ሲሆን በቀጣይ ተጠናክሮ የሚቀጥል ይሆናል። በቀጣይ መላው የአስተዳደራችን ነዋሪዎች እነዚህን የተጠናቀቁ የልማት ፕሮጀክቶች በባለቤትነት ተረክቦ ለረጅም ጊዜ አገልግሎት እንዲሰጡ የበኩሉን አስተዋጽኦ እንዲወጣ ጥሪዬን አስተላልፋለሁ። በመጨረሻም አስተዳደራችን ያላት ከፍተኛ የማልማት እድል እና ተስፋዎች በፌዴራል መንግስትና በአስተዳደሩ ቅንጅት የተከናወኑ ስራዎች ውጤቶችን ለመጥቀስ ያህል በአስተዳደራችን ምልከታ የሆነውን የድሬዳዋ ምድር ባቡር በአስተዳደራችን እንዲተዳደርም ተደርጓል። የነፃ የንግድ ዞን በቅርቡ እውን በማድረግ ርብርብ እየተደረገ ነው። ይሄ የንግድ ቀጠና በኢትዮጵያ ደረጃ ለመጀመሪያ የንግድ ኮሪደር ስለሆነ ለእኛም ስለተሰጠ ከተማው በአንዴ ደረጃውን የሚያሳድግ የቀድሞ የንግድ ማዕከል መሆኗን የሚያረጋግጥና ከ100,000 በላይ የሚሆን የስራ እድል የሚፈጥሩ የወጪና የንግድ ገቢ ማዕከል መሆኗን እንኳን ደስ አለን እንኳን ደስ አላችሁ ለማለት እፈልጋለሁ። በተጨማሪ የደረቅ ወደብ ስራው ተጠናቆ በ3 ኪሎ በአሰሊሶ አካባቢ ግንባታው ተገንብቶ አጠቃላይ የነፃ ንግድ ዞንም በቅርብ እውን ለማድረግ ርብርብ እየተደረገ ቢሆንም ስራው ተጠናቆ በኢንዱስትሪ ፓርክ የሚወጣ ቀለበት መንገድ ስራው ተጀምሮ ስራውን ማፋጠን ላይ ነው። እነኚህ በፌዴራል መንግስት የተከናወኑ ያሉ ፕሮጀክቶች ሙሉ በሙሉ ሲጠናቀቅና ከተጠናቀቀው ኢንዱስትሪ ፓርክ ጋር ተደምሮ ድሬዳዋውም ብልጽግናውም በቅርብ እውን የሚሆን መሆኑን አመልካች ነው። ይሄ የመጣውን ሰላም፣ አንድነት፣ ህብረ ብሔራዊነታችንን አጠናክረን ምንም አይነት መሀላችን ንፋስ ሳይገባ ህዝቡ ተከባብሮ ተዋዶ በአንድነት ተደራጅቶ በፍቅር ተቻችሎ ዘር ቀለም ሳይለየን በአንድ ገበታ እየበላን በአንድ ቤተሰብ ጥላ ስር ሆነን ሁላችንን ድሬዳዋን ወደፊት ልናራምዳት ይገባል። እስከ ዛሬው ለተከሰተው ችግር ከ3 ዓመት በፊትም ማህበረሰባችን ላይ ሲደርሱ የነበሩ ጫናዎችም ችግሮችንም ጭምር የመልካም አስተዳደር ችግርም ስለነበረ ይህንም የተፈጠረው ማህበረሰባችን ላይ ችግር ላቅ ያለ ይቅርታ በአስተዳደሩና በራሴ ስም ለመጠየቅ እፈልጋለሁ። ባሳለፍነው ሳምንት በዚሁ በድሬዳዋ ናፍቆት በሚል መርሃ ግብር የድሬዳዋ ፕሮግራምን ጀምረን ተወላጆቻችን ከውጪ ከ40ና 50 ዓመት በላይ የኖሩት ከተማው ላይ በድሬ ናፍቆት በሚል በየዓመቱ የምናከብርና የራሷን የሆነ ማስታወሻ ሊኖራት የሚገባውም ስለሆነ የድሬ ናፍቆት ከሐምሌ 11 እስከ 16 በየዓመቱ የሚከበር መሆኑን በዚሁ አጋጣሚ እገልጻለሁ። በዚህ ላይም ደግሞ ዲያስፖራዎች ሌሎችም ስናደርግ ዝም ብለን ተዝናንተን መሄድ ሳይሆን በምገባ ፕሮግራም ላይ ተማሪዎች በምግብ እጦት ትምህርታቸውን እንዳያቋርጡ በዚሁ ላይ አሻራችንን ጥለን ለተማሪዎቻችን ድንጋይ ከምናቀብል፣ መጥፎ አስተሳሰብ ከምንበርዛቸው፣ እንዲማሩ ዩኒፎርምና ደብተር ሁሉም በተቻለ መጠን እየመገብናቸው ለትልቅ ደረጃ እንድናደርሳቸው አደራ ጭምር ለእናንተም መስጠት እፈልጋለሁ።
አጠቃላይ በአስተዳደሩ በገጠሩም በከተማውም የተመረቁት ተቋማትና የልማት ፕሮጀክቶች በ3 ተከታታይ ቀናት ተመርቀው ተጠናቀዋል። የድሬዳዋ አስተዳደር ገንዘብና ኢኮኖሚ ልማት ቢሮ ኃላፊ አቶ ሱልጣን አልይ የምረቃ መርሃ ግብሩ በተጠናቀቀበት ወቅት እንዳሉት ፕሮጀክቶቹ ከዚህ በኋላ ለሕዝባችን አገልግሎት መስጠት እንደሚችሉ ተናግረው በቀጣይ ስለተቀሩት ፕሮጀክቶች አፈጻጸም ጠቁመዋል።
በ1.2 ቢሊዮን ብር የተሰሩ ፕሮጀክቶችን ነው ዘንድሮ ለተከታታይ 3 ቀናት ያስመረቅን የነበረው። እነኚህ ፕሮጀክቶች እንግዲህ በተለያዩ በ2014 በጀት ዓመት በግብርና፣ በውሃ እንዲሁም በከተማ ልማት ጭምር ያስመረቅናቸው ፕሮጀክቶች ናቸው። የካይዘን ኢንስቲትዩት፣ የኢንዱስትሪ ልማት ሼዶች፣ የጤና ጣቢያዎች፣ መንገዶች፣ የከተማ መጠጥ ውሃ፣ የገጠር መጠጥ ውሃ፣ የመስኖ ውሃ፣ በገጠር ደግሞ ትምህርት ቤቶች፣ በተመሳሳይ ከተማም ላይ የማስፋፊያ ትምህርት ቤቶችን ጭምር ነበር ስናስመርቅ የነበረው። እነኚህ ፕሮጀክቶች እንግዲህ በ2014 በጀት ዓመትና ከዛ በፊትም ታቅደው በወቅታቸው ተጠናቀው ወደ ስራ እንዲገቡ ያደረግናቸው ናቸው። እነኚህም ፕሮጀክቶች እንግዲህ ለመስራት እነኚህ ሴክተር መስሪያ ቤቶች በትብብር በቅንጅት ከፍተኛ ትኩረት በማድረግ ነበር ሲሰሩ የነበሩት። ለዛው ነው ዘንድሮ ምረቃቸው በተለየ መልኩ በጣም በተደራጀ በተቀናጀ ሁኔታ ነው ምረቃዎቻቸውን እያደረግን የምንገኘው። በምረቃው ሂደት ደግሞ ቀደም ሲል የተለመደውን አግባቦች በመተው ፕሮጀክቶች ተሰርተው አውቶማቲካሊ ወደ ህዝቡ አገልግሎት የማይገቡ ከሆነ እንዳይመረቁ በማድረግ ነው ስራዎችን ስንሰራ የነበረውና በዚህ መሰረት ዘንድሮ ላይ 31 ፕሮጀክቶች ተጠናቀው ልክ ክቡር ከንቲባችን ሪባኑን ሲበጥሱ አውቶማቲካሊ ወደ ስራ የገቡ ናቸው ማለት ነው። አሁን የምረቃ ፕሮግራሞቻችንን ጨርሰናል። የመረቅናቸው ፕሮጀክቶች በጠቅላላ functional ሆነዋል። ስለዚህ እያንዳንዱ የተመረቁ ፕሮጀክቶች ላይ ሄዳችሁ ጤና ጣቢያ ከሄዳችሁ መታከም ትችላላችሁ። ትምህርት ቤትም ከተሄደ በተመሳሳይ የክረምት ትምህርቶችን የሚጀምሩበት፣ ውሃውንም ልክ እንደምታዩት መስኖ ማጠጣት ጀምረዋል። የመጠጥ ውሃ ህዝቡ መጠጣት የጀመረበት፣ ጤና ጣቢያዎች በጣም surprise የሚያደርገው በገጠር ለመጀመሪያው ጊዜ የብዮ አዋሌ ጤና ጣቢያን መለስተኛ ቀዶ ጥገና የሚካሄድበትን room ኦች ተጨማሪ የማስፋፊያ ስራዎችን ሰርተናል። ተጨማሪ አገልግሎት እንዲሰጥ አድርገናል። የተለያዩ በጣም expensive የሆኑ ከተማ ላይ የሌሉ material ኦች ጭምር እዛ ውስጥ አስገብተናል። ይሄ እንግዲህ ነገ ጠዋት ከተካሄደ ማንም ህመምተኛ እዛ ሄዶ መታከም የሚችልበት ደረጃ ላይ የደረሱትን ነው ወደ ምረቃ ያስገባናቸው። በቀጣይ ደግሞ ዘንድሮ ከያዝናቸው ፕሮጀክቶች ውስጥ እንደ ቀድሞ ቢሆን የሚመረቁ ነገር ግን በተያዘው አገራዊ አቅጣጫ መሰረት 10% የቀራቸው፣ 15% የቀራቸውን ያላስመረቅናቸው አሉ። ስለዚህ አስተዳደሩ በያዘው አቅጣጫ መሰረት በአመት ሁለት ጊዜ የፕሮጀክቶች ምረቃ እናካሄዳለን፣ ወረሃ ሐምሌና ወረሃ ጥር ውስጥ። ስለዚህ አሁን 10% የቀራቸው፣ 5% የቀራቸው፣ even if 99% የቀራቸውን ሀሰሊሶ የመስኖ ውሃን ከወሰድን አሁን በጣም ብዙ ሚሊዮን ብሮችን ያፈሰስንበት ነው። 99 ነጥብ something ነው። ያቺን percent እስካላሟላ ድረስ አናስመርቅም ብለን አይታችሁ ከሆነ እዛ ቦታ እንዳንወርድ የተደረገበት ሁኔታ ነው የነበረው። ስለሆነም በቀጣይ ወርሃ ጥር ውስጥም ቀሪ በዘንድሮ ታቅደው ነገር ግን በተለያዩ ምክንያቶች በውስጥም በውጪ ችግሮች ምክንያት ያልተጠናቀቁትን ጥር ወር ውስጥ በተገቢው መልኩ ተመርቀው ለአገልግሎት የሚበቁ መሆኑን ነው።
በመጨረሻም አቶ ሱልጣን አክለውም መንግስት ከመቼውም በላይ ትኩረት ሰጥቶና ከፍተኛ ብር ወጥቶ የተሰሩት ፕሮጀክቶች ህዝቡ የኔ ነው ብሎ በባለቤትነት እንዲጠብቀውና እንዲረከበው ጥሪ አስተላልፈዋል።
ዋናውና ትልቁ ስራ እዛ ጋ ነው። ህዝቡ በተለያየ ጊዜ በለዋ ላይ ሰምታችሁ ከሆነ የበለዋ ጤና ኬላ ነበር። ወደ comprehensive ጤና ኬላነት ወይ ደግሞ ጤና ጣቢያነት ነው እያሳደግነው። ያንን ጤና ጣቢያ የሚጠቀምበት የበለዋ ህዝብ ብቻም አይደለም፣ አጎራባች የኦሮሚያ ገጠር ቀበሌዎችም ጭምር ከሰርከማ ከወልታ ምናምን እየመጡ የሚጠቀሙበት እና እዛ ላይ ብዙ ጥያቄዎችም ሲነሳ የነበረበት ሁኔታዎች ናቸው ያሉት። ይሄ እንግዲህ መሰረተ ልማቶች ህዝቡን የሚያገናኝ፣ ህዝቡን አንድ የሚያደርግ፣ የጋራ የአንድነትን በህብረት የመበልጸግን ነገሮች በውስጡ የያዘ ስለሆነ ህዝቡ ከወትሮው በተለየ መልኩ ባለቤት ሆኖ የመጠበቅ፣ የመንከባከብ፣ ዘላቂነቱን የማረጋገጥ ትልቅ ኃላፊነት ነው ያለበት። የኛም በክትትልና በግምገማችን ወቅት ወይ ደግሞ የህዝብን ድምጽ በምንሰማበት ወቅት ገጠር ላይ ስንወጣ ይሄንን በከተማም በተመሳሳይ መልኩ ይሄን ኃላፊነት እንዲሸከሙ፣ ይሄን ኃላፊነት እንዲወስዱ፣ ጥያቄያቸውን ተቀብለን ወደ እቅድ ቀይረን በጀት አፈላልገን ወደ ስራ ከመግባታችን በፊት ጭምር እዚህ ላይ ከስምምነት ስንደርስ የነበረበት አግባቦች ናቸው ያሉት። ከወትሮ የተሻለ የባለቤትነት፣ ለምሳሌ አምና ወርሃ ጥር አካባቢ ያስመረቅነው የቢዮ አዋሌ የ multi village ውሃ አለ። ከ40 ሚሊዮን ብር በላይ ነው ያወጣንበት። ከቀበሌው የተውጣጡ ወጣቶችን አሰልጥነን ባለቤት አድርገን የጥገና፣ የክትትል፣ የማስተዳደሩን ጭምር ራሳቸው ነው እየሰሩ ያሉት። ዛሬ 12 መንደር በጣም የተራራቁ መንደሮች ለጎዳ ጉኑንፈታ ላይ ውሃ እየጠጡ ያሉበት ሁኔታ ነው ያለውና በዚህ አጋጣሚ እንግዲህ ቃል የተገባባ ነው። እኛ ገንዘቦችን በማፈላለግ፣ እቅድ በማቀድ፣ ስራዎችን በመስራት deliver ስናደርግ deliver የተደረጉትን ነገሮች ደግሞ የማስተዳደር እና ተገቢውን አገልግሎት እንዲሰጡ ከማስቻል ጋር ተያይዞ ህዝቡም ራሱ ለእኛ ቃል የገባው ነገር አለ። እሱን ደግሞ በተግባር እያየን ነው ያለነውና ጥሩ ሁኔታዎች ናቸው። የገንዘብና ኢኮኖሚ ልማት ቢሮም እንደ ቢሮ ይሄንን ይበልጥ capitalize ከማድረግ ጋር ተያይዞ ሰፊ ስራ እየሰራ ነው የሚገኘው። ህዝባችንም በተግባባነው ቃል መሰረት ይህንን ቃሉን ጠብቆ ይዞት እንዲቀጥል በድጋሜ በቢሮው ስም ጥሪ ማስተላለፍ ፈልጋለሁ። አመሰግናለሁ።
የድሬዳዋ አስተዳደር ከንቲባ ከድር ጁሃር በ2014 በጀት ዓመት ተጠናቀው ለሕዝብ አገልግሎት እንዲውሉ የተገነቡት ተቋማትና የልማት ስራዎች እንደ ድሬዳዋ አስተዳደር ብዙ ችግር የሚፈቱ፣ ለነዋሪው ምቹ ሁኔታን የሚፈጥሩ፣ በማህበራዊ፣ በኢኮኖሚያዊ፣ በትምህርት፣ በጤና እንዲሁም በልማት በኩል ያሉ ችግሮችን ስለሚፈቱ መንግስት ትኩረት ሰጥቶ እንደሰራላቸውና እነሱም የፕሮጀክቶቹ ባለቤት ሆነው እንዲጠብቁ ምርቃቱ በተካሄደባቸው ቦታ ሁሉ መልእክታቸውን አስተላልፈዋል።
በመጨረሻም በዚህ ስራ ላይ የተሳተፋችሁ የአስተዳደራችን ተቋማትና ባለድርሻ ሁሉ በአስተዳደራችን ነዋሪዎች ስም ከፍተኛ ምስጋና እያቀረብ በቀጣይም ከዚህ የበለጠ ስራዎችም በቅንጅት እንደምንሰራም ተስፋ አለኝ። ከኛ በፊትም ሲሰሩ የነበሩ አመራሮችም ይሄን ሀገር አቆይቶ ለእኛም ስላስረከቡ እኛም ደግሞ ከነሱ የተሻለ ሀገርን ሰርተን ገንብተን ለማስረከብ ቃል ለመግባት እንፈልጋለን። እንኳን ደስ አለን፣ እንኳን ደስ አላችሁ። አመሰግናለሁ።
ከፍተኛ ብር ፈሰስ ተደርጎባቸው የተሰሩት ፕሮጀክቶች በተመረቁበት ወቅት በገጠሩም በከተማውም የአካባቢው ነዋሪዎች በደማቅ ሁኔታ አቀባበል በማድረግ እንዲሁም የፕሮጀክቶቹ መጠናቀቅና ለአገልግሎት መዋሉን ተከትሎ ነዋሪው መደሰቱን በተለያዩ ደማቅ ትዕይንቶች ደስታቸውን ገልጸዋል።